السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። القواعد الأربعة፣ አራቱ መርሆች። ኢንሻአላሁ ተዓላ الأصول الثلاثة ጨርሰናል አይደል? القواعد الأربعة አራት መርሆዎች አሉ። እያንዳንዳቸው መርሆዎች በውስጣቸው ምን እንዳለ እናያለን። ባላህ ፍቃድ የመጀመሪያው ሙቀዲማ ነው። ወደ ኪታቡ ከመገባቱ በፊት ምናየው በጣም ወሳኝ ኪታብ ናት። ነገሮች ሁሉ በተለይ ስለ ሽርክ በደንብ የተብራራባት፣ ሽርክ እንዴት ነው፣ በምን እንለየዋለን? ኢንሻአላህ ዛሬ ይመጣል ያን የምናይበት ማለት ነው። بسم الله الرحمن الرحيم። أسأل الله الكريم رب العرش العظيم أن يتولاك في الدنيا والآخرة وأن يجعلك مباركا أينما كنت وأن يجعلك ممن إذا أعطي شكر وإذا ابتلي صبر وإذا أذنب استغفر فإن هؤلاء الثلاث عنوان السعادة. خير። القواعد الأربعة አራቱ መርሆች እነማን ናቸው? بسم الله الرحمن الرحيم፣ ባላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ። ይሄ ለምንድን ነው? ለኢስቲአናና ለበረካ ፍለጋ፣ በረከትን ካላህ ለማግኘት ሼኹ ረሂመሁላህ በአላህ ስም እታገዛለሁ በረከትንም አገኛለሁ በማለት ኪታባቸውን ጀመሩ። ቢስሚላህ በአላህ ስም። አርረህማን እዝነተ ሰፊ የሆነ፣ ከሃዲውንም አማኙንም አመፀኛውንም ታዛዡንም ሁሉንም የሚያጣቅም የሆነ የእዝነት ባለቤት የሆነው አርረህማን ይባላል። ሌላኛው የአላህ ስም ነው። አርረሂም ወካነ ቢልሙእሚኒነ ረሂማ፣ የሚቀጥለው ዓለምም ላይ ጀነት የሚገባው በአላህ እዝነት ነው። የሚታዘንላቸው ግን የሚቀጥለው ዓለም ላይ ለነማን ብቻ ነው? ሊልሙእሚኒነ ፈቀጥ፣ ለአማኞች ብቻ ነው። ስለዚህ ቢስሚላህ الرحمن الرحيم ከሚለው አንድ ንግግር ምን እንይዛለን? ሶስት የአላህ ስሞችን እንይዛለን። ራሱ አላህ የስሞቹ ሁሉ መመለሻ፣ ሁለተኛ አርረህማን፣ ሶስተኛ አርረሂም። ሶስት የአላህ ስሞችን አየን። አንድ ሁለተኛ ነጥብ፣ ከነዚህ ሶስት ስሞች ውስጥ ሁለት የአላህ መገለጫዎችን እንይዛለን። አላህ ማለት ዙል ኡሉሂየቲ ማለት ነው፣ የተመላኪነት ባለቤት የሆነው ማለት ነው። አርረህማንና አርረሂም ደግሞ ዙር ረህማ የእዝነት መገለጫዎች ናቸው። የእዝነቱ ሁኔታ ይለያያል። እዝነተ ሰፊና እዝነቱ የሚቀጥለው ዓለም ላይ ለአማኞች የሚታዘንበት ያልነው ነው። ሁለቱም ግን ወደ ምንድነው ራሳቸውን ያስጠጉት? ወደ አላህ የእዝነት መገለጫው። ስለዚህ የአላህ ስሞች ትርጉምም አላቸው መገለጫም አላቸው። አርረህማን ስንል በውስጡ ምን አለ? አርረህማን ስሙ ነው አይደለ? በውስጡ ምን አለ? እዝነት ደግሞ የተባለ ባህሪ ያለው። ልክ አላሁመ ኢነከ አፉውን ቱሂቡል አፍወ ፈአፉ አና ስንል ምንን ስለያዘ ነው? አይሻ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለምን ለይለተል ቀድርን ካገኘሁ ምን ብዬ ጌታዬን ልለምነው አለች። እሳቸው ምን አሏት? ቁሊ በይ አሏት። አላሁመ አላህ ሆይ፣ አላህ ምኑ ነዋል? የስሞቹ ሁሉ መመለሻ ነው አልናር። ኢነከ አንተ እኮ አፉውን፣ አልአፉ የሚለው የሱ ስም ነው አይደለም? እሺ አልአፉ ማለት ይቅር ባይ ማለት ነው። ቱሂቡል አፍወ ይቅር ማለት ትወዳለህ። አያችሁ አልአፉ ምኑ ነው? ስሙ ነው። ይቅር ማለት መውደዱ ምኑ ነው? መገለጫው ነው፣ ባህሪው ማለት ነው። ይቅር ባይ የሚል ስም አለው። ይቅር ባይነቱ ደግሞ በተግባር በምን ይታያል? ይቅር ማለት ይወዳል። ስለዚህ ፈአፉ አኒ እኔንም ይቅር በለኝ። ለዚህ ነው ሸሪዓን ሊየተፈቀሁ ፊ ዲን ሐታ ጂሃድ ወጥተው ሁሉ ሰው በአንድ ላይ ጂሃድ መውጣት በእስልምና ክልክል ነው። ሙሉ ሰው ጂሃድ ተነስቶ አይወጣም። ከፊሎች ከኋላ ይቅሩ አለ አላህ። ምን ሊያደርጉ? ቁጭ ብለው ዲናቸውን ሊማሩ አንድ፣ እነዚህ ጂሃድ የወጡት ደግሞ ከጂሃድ ሲመለሱ እነዚህ ጂሃድ ያልወጡት ምን እንዲያደርጓቸው? እንዲያስተምሯቸዋል። ስለዚህ اللهم فقهنا في الدين። ሼክ ረሂመሁላህ ምን ብለው ጀመሩ? በዱዓ ጀመሩ። أسأل الله ምን ማለት ነው? አላህን እለምነዋለሁ። أسأل الله الكريم ቸር የሆነውን አላህ እለምነዋለሁ። رب العرش العظيم፣ ረብ ማለት ጌታ ማለት ነው። العرش العظيم የታላቁ አርሽ ጌታ የሆነውን አላህን እኮ እለምነዋለሁ። أن يتولاك ይጠብቅህ ዘንድ፣ ይንከባከብህ ዘንድ፣ ያዝንልህ ዘንድ፣ في الدنيا በዱንያ ላይ፣ والآخرة በአኼራም ላይ፣ በሚቀጥለውም ዓለም ላይ ያዝንልህ ዘንድ አላህን እለምነዋለሁ አሉ። ማንን? ይሄን ኪታብ የሚያስተምረውን፣ ይሄን ኪታብ የሚማረውን። ስለዚህ ይኸው ዱዓ አንዱ ለአንዱ ማድረግ ራሱ ያለ ነው ማለት ነው። እኛ ደግሞ ለሳቸው ዱዓ እናደርግላቸዋለን። ሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ረሂመሁላህ ረሕመተን ዋሲዓ፣ አላህ ቀብራቸውን ያስፋላቸው፣ ስራቸውን ጠቅላላ ይቀበላቸው፣ ወንጀላቸውን ይማራቸው። በህይወት ያሉ ሰዎች ለሞቱ ሰዎች ዱዓ ስለሚያደርጉ እሳቸው ይሄን ኪታብ በሚያዘጋጁበት ዘመን ያኔ ማለት ነው፣ አስአሉላህ አላህን እለምነዋለሁ። ልመና ራሱ ወደ ማን ብቻ ነው የሚጠየቀው? ወደ አላህ። አልከሪም ቸር የሆነውን፣ ረበል ዐርሺል ዐዚም የታላቁ አርሽ ጌታ የሆነውን፣ አየተወላከ ያንተ ረዳትህ፣ ጠባቂህ፣ አዛኝህ ይሆን ዘንድ ማን? አላህ። የት? ፊ ዱንያ በዱንያ ላይ፣ ወልአኺራ በአኺራም ላይ ማለት ነው። ወአን የጅዐለከ አላህ እንዲያደርግህ ደግሞ እለምነዋለሁ። ወአን የጅዐለከ አላህ እንዲያደርግህ እለምነዋለሁ። ሙባረከን የተባረክ እንዲሆን እንዲያደርግህ አሁንም አላህን እለምንልሃለሁ። አይነማ ኩንት የትም ቦታ ሁን የተባረክ አላህ እንዲያደርግህ እለምንልሃለሁ። ዒሳ ዓለይሂ ሰላም ምን ነበር ያለው? ወጀዐለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላቲ ወዘካቲ ማዱምቱ ሐያ። በሕይወት እስካለሁ ድረስ ሰላትን እንዳቋቁም ዘካን እንድከፍል አድርጎኛል አላህ አለና ምን አለ? የትም ቦታ ብሆን የተባረከ አድርጎኛል አለ። አገርም ተቀመጥ፣ ከአገር ውጭም ውጣ፣ የትም ሂድ፣ አንተንም ዘርህንም እንዲባርክልህ ዱዓ አድርግ። የተባረኩ ዘሮች ፍሬያቸው ውድ ነው። ሹፉ ኢብራሂም አለይሂ ሰላም ይሄው እስከ ዛሬ ድረስ ስሙን እንጠራዋለን አንጠራው? ስንት ልጅ ነው የነበረው? ስንት? ሁለት ልጅ ነው የነበረው። ዘከሪያ ስንት ልጅ ነው ያለው? አንድ፣ የህያ። ስለዚህ የተባረከ ዘር ሲሆን ማለት ነው አንዱ ሺህ ይሆናል። ያዛችሁልኝ፣ ይሄ የሐቅ ሰዎች ማለት ነው። ቁኑትም ላይ ዱዓ ስናደርግ ምንድን ነው የምንለው? اللهم اهدنا فيمن هديت፣ አላህ ሆይ ከመራሃቸው ጋር ምራን። وعافنا فيمن عافيت፣ ነፃ ካወጣሃቸው በሁለት ሀገር ከጠበቅካቸው ጋር እኛንም ጠብቀን። وتولنا فيمن توليت وبارك لنا فيما أعطيت፣ የሰጠህንን ሁሉ ደግሞ ባርክልን እንለዋለን። ስለዚህ ሰውየው ገንዘቡ እንዲበዛለት ሳይሆን የሚያሳስበው እንዲባረክለት፣ ልጆቹ ዝም ብሎ ቁጥራቸው እንዲበዛ ሳይሆን የሚያሳስበው እሱ ጥሏቸው ከሄደ በኋላ መልካም ልጆች ሆነው ስራውን እንዲያስቀጥሉለት፣ የተባረኩ እንዲሆኑ፣ ጤናው የተባረከ እንዲሆን፣ ጊዜው በተለይ ባለንበት ዘመን ይመሻል ይነጋል፣ ይመሻል ይነጋል። እውነቴን ነው አይደል? የቀኑ ማታ ላይ ቁጭ ብለህ 24 ሰዓት ተሰጥቶኝ ነበር፣ ማታ ምን ሰራሁበት? ቁርአን ሲሆን ህዝቡ ሸክም ይሆንበታል። ልክ በቃ ቢላዋ አንገቱ ላይ እንደተሰካ 20 ደቂቃ ለቁርአን መቀመጥ ይበላዋል ህዝቡን። ልክ ነኝ አይደለሁም? ስልክ ይዞስ ከሚስቱ ጋር እንኳን እንደዛ አይቆይም። ከትኩስ ባለትዳር ሚስቱ ጋር እንኳን ሰው 2 ሰዓት 3 ሰዓት አርፎ አብሯት ቁጭ አይልም። ከስልኩ ጋር ቀኑ ሙሉ ይታገለዋል። አንዱን application ይከፍተዋል፣ አንዱን ይዘጋዋል። በዘፈን ይስቃል፣ በቀልድ ይስቃል። እንደሳቀ ይሞታል። ሊሞት ሲል ግን ያለቅሳል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔም ማቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ታለቅሱ ነበር አሉ። እኛስ اقترب للناس حسابهم وهم في غفلة معرضون፣ ለሰዎች ሂሳባቸው ቀረበላቸው አለ አላህ። እነሱ ዝንጋቴ ውስጥ ሆነዋል። አሁን አስቡት እስቲ መሬት መንቀጥቀጥ መጣ እንበል፣ ጎርፍ መጣ እንበል፣ ሰዎች እኮ ሳያስቡት እኮ ነው የሚጠፉት። አሁን በዚህ ሰዓት አሁን በዚህ ሁኔታችን ለመሄድ አላህን ለመገናኘት ዝግጁ ነን? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህን መገናኘት የወደደ ሰው አላህ እሱን ሊገናኘው ይወዳል አሉ። አላህን መገናኘት የጠላ ሰው አላህ እሱንም መገናኘት ይጠላል አሉ። የኛን ሁኔታ ግን እንመልከተው። ጠዋት መብላት፣ ስልክ መቀየር፣ ልብስ መቀየር ለአላህ ሳይለቀስ አመት ይሞላዋል። ረመዳን ሲመጣ ብቻ ተራዊህ ላይ ትንሽ ጨፍጨፍ ከዛ ላጥ።
ጀነት ሳትለመን ከእሳት ጠብቀን ሳይባል ሳምንት ሁለት ሳምንት መብላት መጠጣት ብቻ። ያለንበት ዘመን ልብ ደርቋል አልደረቀም? በደንብ ደርቋል እንጂ። ለዚህም ሲባል ታያለህ። ልክ የቃሩን ታሪክ ላይ አማኝ ሆነው እውቀት የሌላቸው ምን አሉ? ቃሩን ከነጌጣጌጡ ሲወጣ ምን አሉ? ወይኔ ምን ነው ለኛም ቃሩን ያለው ሀብት በነበረን አሉ። አማኞቹ ምን አሉ? ወይለኩም ተዋቡላሂ ኸይሩን ለኩም አሉ። ለእናንተ የሚበልጥላችሁ ግን አላህ ዘንድ ያለው ነበር፣ አኼራ ነበር አሏቸው። ዛሬ በዚህ ዘመን ሙስሊም ሆኖ ወሬውን ራሱ የው የኔ ስልክ ቀላል ስልክ መሰለ ሆይ? ኤክስፔራ ምናምን እኮ ነው፣ የ70,000 ብር ስልክ እኮ ነው፣ ኮልኮሌ ስልክ ሚይዝ መሰለ ሆይ? እኔ እኮ ባለማርክ ልብስ ነው የምለብሰው፣ ሚስቴ እኮ አልዶ የሚባል ማርክ ነው የምትለብሰው፣ ቀላል ሰው አረከን ወይ? ሙስሊሞች ፉክክራቸው فليتنافس المتنافسون ተሽቀዳዳሚዎች ይሽቀዳደሙ የተባለው በአኼራ ጉዳይ ሆኖ ሳለ ሰዎች የሚፎካከሩት በምንድን ነው? በመኪና። የኔ መኪና ኳሽክ ነው፣ የኔ ደግሞ 2021 ነው። እንትና አይገርምህም? 2016 እኮ ነው መኪናው። شوف መኪና አስሉ ስራው ምንድን ነው? ከአንድ ቦታ ወደ አንድ ቦታ መውሰዱ ነው አይደል? 2016 ነው 2021 ነው በሚል ወንድሞቻችን ልባቸው ሞቷል። ፈጅር ሰላት ላይ ግን ታገኛቸዋለህ ወይ? የለም። አለ ወንድሞች? የለም። ፈጅር ስንወጣ ማን ነው የምናገኘው? የመጀመሪያ ሰፍ ሊሞቱ ባላህ ቀደር ሊቆዩ ይችላሉ። ግን ተጓዳኝ በሽታ ያለባቸው የሸበቱ ምናምን የሚሉ ሽማግሌዎች የመጀመሪያዋን ሰፍ ይሞሏታል አይሞሏት? ልክ ነኝ አይደለሁም? ለምን ትስቃላችሁ? ሌላው ሰው ቀብር አይገባም ነው? እንደዛ እኮ ነው አይደል የሚመስለው? እንዲያውም ጤና የተሰጣቸው ሰዎች ከማንም በላይ ቀድመው መስጂድ ሊገኙ የሚገባቸው እነሱ ናቸው አይደሉም? ሱዳን ላይ አንድ አይነ ስውር አለ። የአይነ ስውር ከቤቱ መስጂድ ድረስ ገመድ አዘርግቷል። ምን ሊያደርግበት በላይ የሚመራው ሰው የለም ማለት ነው። ከቤቱ ገመዷን እንዲህ እየዳበሰ እየዳበሰ ልክ ልብስ መስቀያ እዚህ መድረሳ የምታሰጡት አለ አይደል? ከቤቱ መስጂድ ድረስ ገመድ ተዘርግቷል። ልብስ ማስጫ የሚመስል እሱን እየዳበሰ ሄዶ ምን ያደርጋል? መስጂድ ገብቶ ሰግዶ ይመለሳል። በአይኔ ደግሞ ያየሁት የ18 ዓመት የሚሆን ወጣት ልጅ የነርቭ በሽተኛ ነው። ሶፍ ላይ መቆም አይችልም። ገባ ሶፉ ላይ እስተው እየተባለ ወደፊት ወጣ። ነርቩ አያስቆመውም። ከላይ ጀምሮ ነው የሚነቀንቀው። አላሁ አክበር ሲባል ወደ ኋላ ወጣ። እንዳይወድ እንዲህ መላ ሰውነቱ ነው የሚንቀጠቀጠው። ሩኩዕ ሲደረግ ከሶፉ ወጣ። በስቃይ ሶስት ረካዓ ሰገደ። ከፊቴ ነበር እንዴት ብዬ ልስገድ? እንዲህም አይነት የአላህ ባሪያዎች አሉ። ነርቭ የሚያውቅ ያውቀዋል። ራስህን ችለህ መቆም አትችልም። ይወዘውዘዋል። እንደዚህ እንደዚህ እየተቀራ እንዴት ብሎ ይቁም? እጁ ይወዛወዝበታል፣ እጁን ይመልሳል፣ እጁ ይወርድበታል፣ አንገቱ እንዲህ ወደ ኋላ ይመልሰዋል። የት ነው ያለነው እኛ የሙሉ ጤና ባለቤቶች? ስለዚህ ከባድ አደጋ ውስጥ ነው ያለነው። ጊዜያችንን በአግባቡ ካልተጠቀምን ሞት ይመጣል፣ አፈስ አድርጎ ይወስደናል። በጦርነቱ ስንት ሰው ሞተ? በኮሮና ስንት ሰው ሞተ? ገና አሁን በረሃብ ስንት ሰው ይሞታል? ስለዚህ ለአኼራ ሁልጊዜ ዝግጁ ልንሆን ይገባል። የተዘጋጀላት ሰው ሂሳቡን አያጣም አላህ ዘንድ። ግን ቀልብ ይስጠን። አያሳዝንም? የሰው ልጅ እንደ እንስሳ እኩል ሆኖ አላህ እኮ ሰዎችን ሲወቅሳቸው ውቅሻ ላይ የደረሱትን ምን አለ? የእኩሉነ ከማ ተእኩሉል አንዓሙ፣ እንስሳዎች እንደሚበሉት ይበላሉ አለ። እነማን ናቸው እነዚህ? ሁሙል ፉጃር ሁሙል ካፊሩን። ስለዚህ በእኛና በከሃዲያን መካከል በእኛና በአመፀኛ ሰዎች መካከል ትልቅ ልዩነት ሊታይ ግድ ይለዋል። አላህን ልንፈራ ይገባናል። ስለዚህ ወአን የጅዐለከ አላህ ያደርግህ ዘንድ ሙባረከን የተባረክ ያደርግህ ዘንድ አይነማ ኩንት በሄድክበት ሁሉ አላህ የተባረክ ያደርግህ። ወአን የጅዐለከ አላህ ያደርግህ አሁንም ሚመን ከነዛ ያደርግህ ከነማ ኢዛ ኡዕጢየ ሲሰጠው ሸከር የሚያመሰግን ሰው ያደርግህ። ወኢዘ ብቱልየ ሲፈተን ደግሞ ሶበር ከሚታገሱት ያደርግህ። ወኢዛ አዝነበ ወንጀል ሲሰራ ደግሞ እስተግፈር ምህርታን ከሚለምኑት አላህ ያደርግህ። ፈኢነ ሃኡላኢ ሰላስ እነዚህ ሶስቱ እኮ ዑንዋኑ ሰዓደቲ የእድለኝነት ቁንጮች እኮ ማለት እነዚህ ናቸው። የሰው ልጅ ከነዚህ ከሶስቱ ይወጣል። ወንድሞች እናንተ ልጠይቃችሁ እስቲ ሶስቱን በነብያት መስሉልኝ። ሶስቱን በነብያት መስሉልኝ። ተፈደል። እሺ ከሶስተኛው ልጀምርላችሁ። ኢዛ አዝነበ እስተግፈር አይደለ? አባታችን አደም አለይሂ ሰላም የሰው ልጆች አባት ተሳሳቱ። ከማን ጋር? ከእናታችን ሐዋ ጋር።
ሸይጣን አብሮ ቦታው ላይ ነበር። የት? ጀነቱ። ሶስቱም የት ነበሩ? ጀነት ነበሩ። አሳሳቹ ሸይጣን አልመለስም ብሎ ኮራ። ተሳሳቹ አደም አለይሂ ሰላም ከሚስቱ ጋር ሆኖ ምን አለ? ረበና ጌታችን ሆይ ظለምና በደልን፣ አንፉሰና ነብሶቻችንን፣ ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና አንተ ባታዝንልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እኮ እንሆናለን። አላሁ ስብሓነሁ ወተዓላ ተቀበለው አልተቀበለው? ተቀበለው። ስለዚህ ስትሳሳት ከሚመለሱት አላህ ያደርግህ። አንድ ይሄ ትልቅ ባህሪ ነው። ሁለተኛ ሲሰጥህ ከሚያመሰግኑት አላህ ያደርግህ። ማንን ይመስል? ከነቢያት አምጡልኝ ምሳሌ። ሱለይማን አለይሂ ሰላም አላሁ ስብሓነሁ ወተዓላ ሁሉን ነገር በስሩ የተገራና እሱ የሚቆጣጠረው እንዲሆን አደረገ። ለሱ የሰጠውን ስልጣን ለማንም አልሰጠም። ምን አለ ሱለይማን? እንስሳዎች የሚናገሩትን እንዲሰማ፣ ጉንዳኗ ለምሳሌ ከነ ማህበረሰቦቿ ሱለይማንና ሰራዊቶቹን ስታይ ያ አዩሃ ነምሉ ኡድኹሉ መሳኪነኩም ላ የሕጢመነኩም ሱለይማኑ ወጁኑዱ፣ እናንተ የጉንዳን ሰራዊቶች ማህበረሰቦች ሆይ ወደ ጉድጓዳችሁ ተመለሱ፣ ሱለይማንና ሰራዊቶቹ እንዳይሰባብሯችሁ አለች። ፈተበሰመ ضاحكا من قولها፣ አላህ የጉንዳንን የአዋፍን ሁሉ ንግግር እንዲሰማ ስላደረገው ፈተበሰመ ضاحكا ማለት ምን ማለት ነው? ፈገግ አለ፣ ሳቀ። ሚን ቀውሊሃ የጉንዳኗን ንግግር አላህ ስላሰማው። ከዛ ምን አለ? አላህ ሆይ የሰጠኸኝን ስልጣን ይሄን ሁሉ ጸጋ አለና ምን አለ? هذا من فضل ربي ليبلوني أأشكر أم أكفر። ይሄ የት ነው ያለው? ሱረቱ ሷድ ላይ ነው ያለው። ጌታዬ እኮ ይሄን ሁሉ የዋለልኝ አለ እኔ ሊፈትነኝ ነው አለ። በምን ሊፈትነው? አመሰግነዋለሁ ወይንስ አስተባብለዋለሁ የሚለውን ሊያይ ነው አለ። አያችሁት? አላህ ምን መልስ ሰጠው? ጨርሱ። ምን አለ ሱረቱ ሷድ ላይ? አላህ ኒዕመል አብድ። ትርጉሙ ምን ማለት ነው? ምንኛ ያማረ ባሪያ ነው አለ። ምን ስላደረገ ነው አላህ ምንኛ ያማረ ባሪያ ነው ያለው? አላህ በሀብት በንግስና ሁሉም ነገር ሰጥቶ ሲፈትነው ምን አለ? ምን አለ? ሊፈትነኝ ነው አላህ፣ አመሰግነዋለሁ ወይስ አስተባብለዋለሁ የሚለውን እኮ ሊፈትነኝ ነው አለ። ቃሩን በተራው ምን አለ? ኢነማ ኡቲቱሁ አላ ዒልሚን ሚን ዒንዲ፣ እኔ ዘንድ ባለ እውቀት እኮ ነው ይሄን ሀብት የተሰጠሁት አለ። ቃሩን ፈኸሰፍና ቢሂል አርድ፣ ምድር እንድትውጠው ተደረገ። ቅያማ እስኪደርስ ድረስ በየቀኑ አንዳንድ ስንዝር እየተዋጠ ሰባተኛው ምድር ላይ ሲደርስ ቅያማ ትቆማለች። በየቀኑ ከዛ ዘመን ጀምሮ ምድር አይደል የዋጠችው ከነ ሀብቱ፣ ይሄው በዚህ መንገድ። ስለዚህ አላህ ሱለይማንን ምን አለው? ኒዕመል አብድ አለው። ስለዚህ ሲሰጥ አላህ የሆነ ነገር ሲውልልን ከሚያመሰግኑት ያደርገን። የሚሰጠን ግን ብር ብቻ አይደለም። ትልቁ ለሰው ልጅ ሀብቱ እውቀቱ ነው። እውቀት ያለው ሰው ገንዘቡን እንዴት ዘካ ማውጣት እንዳለበት፣ ቤቱን እንዴት ማስተዳደር እንዳለበት፣ መቼ መቆጣት እንዳለበት፣ መቼ መሳቅ እንዳለበት ያውቃል። ይሄን ሁሉ ጠንቅቆ። ሶስተኛው ምሳሌያችን ወንድማችን መልሶታል። ነቢየላህ አዩብ አለይሂ ሰላም 18 ዓመት ነቀርሳ ታመሙ። ስንት ዓመት? 18 ዓመት። አላሁ አክበር። ከዛ እሳቸው ምን አሉ? ልጆቻቸው ጠቅላላ ሞቱ። ሚስታቸውና እሳቸው ብቻ ቀሩ። ነቀርሳ ነው ይባላል። ነቀርሳ ማለት ካንሰር ማለት። አንዲት ዱዓ አደረጉ። 18 ዓመት ሙሉ ታግሰው ምን ሲሉ? أني مسني الضر وأنت أرحم الراحمين፣ አላህ ሆይ እኔ እኮ ትንሽዬ ጉዳት አገኘችኝ አሉ። ስንት ዓመት ታመው? እኛ በጉንፋን አይደል ወይኔ ምን አይነት ቀን ነው ምንለው? ልክ ነኝ አይደለው? ገና በጉንፋን ቶይ ሳል መርፌ ምናምን ከተጨመረማ ጩቤ ከላይ እንደተላከብን ነው የሚሰማን። 18 ዓመት ታመው ምን አሉ? أني እኔ እኮ مسني ነክታኛለች፣ الضر ትንሽዬ ጉዳት አገኘችኝ። ከዛስ وأنت አንተ ግን አላህ أرحم الراحمين ከአዛኞች ሁሉ በላጭ አዛኝ ማለት አንተ ነህ አሉት። አላህ ምን አለ? فكشفنا به من ضر ከጉዳት እኮ ያገኘችው አስወገድንለት አለ። ከዛ ምን ሲል ጠራቸው? نعم العبد። እሳቸውንም ምን አላቸው? ምንኛ ያማረ ባሪያ አላቸው። ሱረቱ ሷድ ላይ ስተሐፍዙ ሄዳችሁ check አድርጉት። ሱለይማንን በዚህ ገጽ ጠቀሳቸው፣ አዩብን በዚህ ገጽ ጠቀሰው። የተለያየ ጁዝ ላይ አይደል? የተለያየ ሱራ ላይ አይደለ? የተለያዩ ሱሙኖች ላይ አይደለ? ምን ላይ?
ሁለት ፊት ለፊት የሚተያዩ ገጾች ላይ የሰው ልጅ ህይወት እንደዚህ ነው። ደስታውም ስልጣኑም መውረዱም መከራውም እንዲህ ፊት ለፊት እየተያየ ነው የሚኖረው። የሰው ልጅ ቀኑ ሙሉ እንዲስቅ አልተፈቀደለትም። ቀኑ ሙሉ እንዲያዝንም አልተፈቀደበትም። ይስቃል፣ ያለቅሳል። አላህ ሲፈጥረው እንዲህ አድርጎ ነው የፈጠረው። በምትስቅበት ወቅት የጸጋውን ባለቤት አስታውሰው። ነገ ዛሬ የሰጠህን ጸጋ ልታጣው ስለምትችል በልኩ ሁን። ስታጣው ደግሞ ትርፍ ቃል አትናገር። ቁል ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ ለአላህ ነን ወደሱም ተመላሾች ነን። አራት ነጥብ። ኸይር። اعلم أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين كما قال تعالى وما خلقت الجن والإنس إلا ليعبدون። اعلم አሁን እወቅ የሚል ጥያቄ መጣ። ከዱዓ ተነሱ ሼኽ ረሂመሁላህ። ከዱዓው በኋላ እወቅ ምን እንደማለት ነው? ስማኝማ ብለህ ስታወራና ምን መሰላችሁ ምናምን ብለህ ስታወራ ልዩነት አለው የለውም? አለው። ስማኝማ አንድ ጊዜ ካልክ ምንን ያስይዛል? ትኩረት ስጥ፣ አንተ ቁም ነገር ልነግርህ ነው። وكذلك الشيخ ينبه قال اعلم እወቅ፣ أرشدك الله አላህ ይምራህና አላህ ያቅናህና። ለምን لطاعته እሱን ለመታዘዝ አላህ ይግጠምህ አላህ ይምራህና። أن الحنيفية ሐኒፍያ የተባለው እኮ እንመጣበታለን እዚሁ ላይ ملة إبراهيم የኢብራሂም عليه السلام መንገድ እኮ ነው ሐኒፍያ ተብሎ የተጠራው። أن تعبد الله እሱም ደግሞ ምን ማለት ነው? አላህን በብቸኝነት ልታመልከው ነው። أن تعبد الله አላህን ልታመልከው ነው። وحده በብቸኝነት። አላህ በብቸኝነት ካልተመለከ ተመለከ አይባልም። አስምሩልኝ ይሄን በደንብ። አላህ በብቸኝነት ካልተመለከ ተመለከ አይባልም። ለምን? እሱ ምንድነው የሚባለው? الإشراك بالله እንጂ العبادة لله አይባልም። العبادة لله ከሆነ لابد أن يكون وحده لا شريك له በብቸኝነት ያለማንም ተጋሪ ነው መሆን ያለበት። በሱ ላይ ከተጋራበት ደግሞ የሚሆነው الإشراك بالله በአላህ ላይ ማጋራት ነው የሚባለው። وكذلك የኢብራሂም عليه السلام መንገድ أن الحنيفية ሐኒፍያ ማለት እኮ ملة إبراهيم የአባታችን የኢብራሂም መንገድ أن تعبد الله አላህን እኮ ልትገዛ ነው وحده በብቸኝነት مخلصا ጥርት አድርገህ ደግሞ በብቸኝነት ማምለክህ ብቻ አይደለም፣ አምልኮውን ስትፈጽመው ደግሞ ከይዩልኝ ከይስሙልኝ የጸዳ መሆን አለበት። እዩት፣ አምልኮ ራሱ በዚህ ደረጃ ስንረዳው እንዴት ያማረ ሊሆን እንደሚችል። አንደኛ ከአላህ ውጭ ያሉ አካላትን አንጠራም፣ ምክንያቱም ብቸኛው ፈጣሪ እሱ ነው። ሌሎቹ ፍጡርና እሱን አምላኪ ናቸው፣ ደረጃቸው የተለያየ ቢሆንም ጥሩ እነሱን ሳናመልክ እሱን ብቻ አመለክ ነው። ይሄ ምን ይባላል? العبادة لله وحده ድረስ ያለው ይሄ ነው። ሙኽሊሰን ደግሞ ማለት ምን ማለት ነው? አምልኮውን እየፈጸምን ባለንበት ሰዓት ምስጋና ከማንም ላንሻ፣ ማንም እንዲያይልን፣ ማንም እንዲሰማልን ላንሻ። ስለዚህ ሲታይ በጣም ቀላል የሚመስል ወደ ተግባር ሲመጣ ግን በጣም ከባድ የሆነ አረፍተ ነገር ነው። አላህ የዚህን ቃል ተግባር ከሚፈጽሙ ሰዎች ያደርገን። ሙኽሊሰን ጥርት አድርገህ ለሁ ዲን ማለት ሃይማኖት የተባለም በጠቅላላ በውስጥ የሚቋጠርም ይሁን በምላስ የሚነገር በውጭ የሚሰራ አንድ አላሁ ስብሓነሁ ወተዓላን ብቻ አጥርተህ ያለማንም ይዩልኝ ይስሙልኝ ልታመልከው ነው። ይሄ ነው ሐኒፍያ ማለት። ማስረጃችን ደግሞ ከማ ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው ምን እንዳለው ወማ ኸለቅቱል ጂነ ወልኢንስ የሰው ልጆችንም ሆነ ጂኖችን እኮ አልፈጠርኳቸው። እነዚህ ሁለቱ ምን ይባላሉ? አልሙከለፉን ግዴታ የተደረገባቸው ይባላሉ። አልመላኢከቱ መላኢካዎች አይመዘኑም፣ እንደኛ ስራቸው አይመዘገብም። ለምን? ዒባዱ ሙክረሙን እነሱ ተክሊፍ የለባቸው፣ አላህን ሳይደክማቸው ምንም ተጓዳኝ ስሜት ሳይኖርባቸው እሱን ማምለክ ነው ስራቸው። እኛ የሰው ልጆችስ ጂኖችስ መጽሐፍ ወረደልን፣ መልእክተኛ ተላከልን። መልእክተኛውን የታዘዘ ሰው የውመል ቂያማ ጀነት ይገባል። ለእያንዳንዱ ህዝብ የተላከውን መልእክተኛ ያመጸ ሰው ደግሞ ከጂንም ይሁን ከሰው እሳት ይገባል። ልክ በእኛ የሰው ልጆች ሙስሊም፣ የሁዲ፣ ካፊር፣ ሙናፊቅ እንደሚባለው ከጂኖች ዓለም ላይም ሙስሊም አለ፣ ካፊር አለ፣ የሁዲ አለ፣ ሙናፊቅ አለ። ወከዛሊከ በዚህ መንገድ እንከፈላለን ማለት ነው። ስለዚህ እነዚህ ሁለቱ ምን ይባላሉ? አልሙከለፉን፣ ሁለቱ ተክሊፍ ግዴታ የተጫነባቸው የሰው ልጆችና ጂኖች ናቸው። ስለዚህ ወማ ኸለቅቱል ጂነ ወልኢንሰ የሰው ልጅንም ሆነ ጂንን እኮ አልፈጠርኩም ለአንድ ዓላማ ነው። እሱ ምንድነው? ኢላ ማለት ሲቀር እንጂ። ለምን ዓላማ? ሊያዕቡዱን እኔን በብቸኝነት ሊያመልኩኝ ብቻና ብቻ ነው የፈጠርኳቸው። ኸይር ፈኢዛ ዐረፍተ أن الله خلقك لعبادته فاعلم أن العبادة لا تسمى عبادة إلا مع التوحيد كما أن الصلاة لا تسمى صلاة إلا مع الطهارة فإذا دخل الشرك في العبادة فسدت كالحدث إذا دخل في الطهارة. فإذا عرفت ካወክ أن الله الله سبحانه وتعالى خلقك እንደፈጠረህ لعبادته እሱም በብቸኝነት ለማምለክ እንደፈጠረህ ካወክ እሱ ምንድነው? ሐኒፍያ የተባለው ማለት ነው። ፈዕለም አሁንም እወቅ أن العبادة አምልኮ እኮ لا تسمى አትጠራም እኮ ዒባደተን አምልኮ ተብላ እኮ አትጠራም። አምልኮ አምልኮ እኮ ተብላ አትጠራም ኢላ ቢሆን እንጂ መዓ ተውሂድ ተውሂድን ይዘህ አላህን በብቸኝነት አምልከህ ስትገኝ እንጂ አምልኮ ተብላ የምትጠራው ከዛ ውጭ ያለው የሚፈጸመው ተግባር አምልኮ ቢመስልም አምልኮ አይደለም። ወሊዛሊከ ለዚህ ሲባል ነው ላኢላሃ ኢላላህን ስንተረጉም ላ ማዕቡደ ቢሐቅን ኢላላህ ምንለው ትርጉም ካላህ በስተቀር በሐቅ የሚመለክ አምላክ የለም። በባጢልስ አለ። ዒሳ የሚመለኩት በውሸት ነው። መርየም የምትመለከው በውሸት ነው። ጅብሪል የሚመለከው በውሸት ነው። ሚካኤል የሚመለከው በውሸት ነው። ነቢዩ ሙሐመድ የሚመለኩት ሰለላሁ ዐለይሂ ወሰለም በውሸት ነው። ዛፍ፣ ኮከብ፣ ጨረቃ ካላህ ውጭ ያሉት በጠቅላላ አምልኮ አይገባቸውምና ለነሱ የሚሰጠው አምልኮ ምን ይባላል? የውሸት አምልኮ ይባላል። እውነተኛ አምልኮ ለብቸኛው ፈጣሪ ነው የሚገባው። ከሱ ውጭ ያሉት በጠቅላላ እሱን ለማምለክ ነው የተፈጠሩትና ማለት ነው። ከማ አነ ሰላት ሰላት እንደማትባለው ሁሉ ላ ቱሰማ ሰላተን ሰላት ተብላ እኮ አትጠራም። ስግደት ስግደት ተብሎ አይጠራም። ኢላ ማ አጠሃራ ጦሃራ ተሟልቶ ቢሰገድ እንጂ። ሰውየው ሽንቱን ሸና፣ ውዱ ሳያደርግ ቀጥታ ወደ ሰላት ገባ። ሚስቱን ተገናኛት፣ ጀናባውን ሳያወርድ ቀጥታ ወደ ሰላት ገባ። ወቅቱ ቢደርስ የመስጂድ ኢማም ቢሆን የመጀመሪያው ረክዓ ላይ ሱረቱል በቀራን ቢቀራ አላህ ይቀበለዋል? አይቀበለውም። ለምን? መስፈርት አለው ለሁሉ ነገር። ከሰላት በፊት ውዱ አለ። ከውዱ በፊት ምን አለ? እስቲንጃና ኢስቲጅማር አለ። እነዚህን አሟልቶ የተገኘ ሰው ሰላቱ ሰላት ይባልለታል። የምንም ነገር መሰረቱ ግን ተውሂድ ነው። ከአላህ ውጭ ያለን አካል ለምሳሌ ሚፈራ ሰው ካለ ጂኖችን አገራችን ላይ ከሰሜን የመጡ ልጆች ጠንቅቀው ያውቁታል። በአመት ውስጥ ሚያዝያ፣ ግንቦት፣ ሰኔ የሚባሉት ወሮች ላይ ወከዛሊከ መስከረም፣ ጳጉሜ የሚባሉት ወሮች ላይ ደሃ ዶሮ ያርዳል። አቅም አለው የተባለ ሰው በግና ከዛም በላይ በሬ ሁሉ ያርዳል። Color ይመረጥላቸዋል። وما خلقت الجن والإنس إلا ليعبدون አይደለ? አላህ ከሰው እኮ አይደለም እንዲያውም የጀመረው وما خلقت ብሎ ምን አለ? ጂኖችን አልፈጠርኳቸውም፣ والإنس የሰውንም ልጆች አልፈጠርኳቸውም እኔም በብቸኝነት እንዲያመልኩኝ ብሎ ሲያበቃ ጌታው ሻህንበሶ፣ አዳልሞቴ፣ ወሰንጋሎ፣ ራሂሎ፣ ሻሺት የመሳሰለው እያሉ እነዚህ ሁሉ አገራችን ላይ የሚመለኩ ምኖች ናቸው? ጂኖች ናቸው። ይታረድላቸዋል። የአላህ መልእክተኛ ምን አሉ? ከአላህ ውጭ ላለ አካል ያረደን ሰው አላህ ረግሞታል አሉ። ወከዛሊከ አላህ ብቻ ሊለመን እየተገባው ከአላህ ውጭ ያሉ ማንንም አካል ድረሱልኝ እንዲያርጉልኝ ብሎ የሚለምን አካል አገራችን በዚህ ነው የተሞላችው።
ስለዚህ ከነዚህ ሽርኮች ያልጸዳ ሰው ተውሂድ የለውም። ተውሂድ የሌለው ሰው ሰላት የለውም። ልክ ጦሃራ የሌለው ሰው ሰላት እንደሌለው ሁሉ ማለት ነው። ኢላ ማ ጦሃራ ሰላት ራሱ ተቀባይነት የሚኖረው መቼ ነው? ጦሃራ ሲሟላ ስለሆነ። ፈኢዛ ደኸለ ሽርኩ ሽርክ ከገባ እኮ ከተቀላቀለ እኮ ምን ላይ ፊል ዒባደቲ አላህን በማምለክ ላይ ሽርክ ከተቀላቀለበት እኮ ፋሳዳት ውድቅ ይሆናል አምልኮ። ከልሐደሲ ፈስ፣ ሽንት፣ sperm፣ ኮሶ፣ መዚይ፣ ወድይ፣ ሀይድ ኢዛ ደኸለ በገባ ጊዜ في الطهارة ንጹህ ውዱ የነበረው ሰው ላይ እነዚህ ነገሮች ከገቡበት ምን ይሆናል? ይበላሻል አይደል? ሴት ልጅ ውዱ ኖሯት ልክ ለሰላት ስትዘጋጅ ሀይዷ መጣ፣ ደም ማለት ነው። ምን ይሆናል? ውዱዋ ይበላሻል። ስንት ቀን ትቆያለች? ሀይዷ እስኪጦሃራ ትቆያለች አይደል? ወንድ ልጅ ሆነ ሴት ልጅ ከሁለቱ ብልቶቻቸው ከፊተኛው ብልት ሽንት የሚወጣበት ከኋላኛው ብልት ሰገራ የሚወጣበት ኮሶም ይውጣ ፈስም ይውጣ ሽንትም ይውጣ sperm ም ይውጣ አለ የሚባል ነገር ይውጣ፣ የወጣው ለምሳሌ sperm ና ሀይድ ከሆነ ሙሉ ሰውነት ያስታጥባል። የወሊድ ደምም እንደዚሁ ሙሉ ሰውነት ያስታጥባል። ከዛ ውጭ ያሉት ደግሞ ውዱ ያስደርጋሉ እስቲንጃ ተደርጎ። ልክ ሰላት ላይ እነዚህ ነገሮች ሲበላሹ ሰላቱ እንደሚበላሸው ሽርክ ደግሞ ተውሂድ ላይ ከተቀላቀለበት ምን ይሆናል? ልክ እንደዚሁ አምልኳችን በጠቅላላ ውድቅ ይሆናል። ወደ ሐኒፊያ መንገድ ስንመለስ ምን ነበር ብለናል? አንተ አቡደላህ አላህ ልታመልከው እኮ ነው፣ ወህደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ ምንም አጋር ሳይኖረው፣ ሙኽሊሲነ ያጠራህ ስትሆን፣ ለሁ ዲን ሃይማኖት በጠቅላላ አምልኮን ለሱ ያጠራህ ሲሆን ማለት ነው። ኸይር ፈኢዛ ዐረፍተ أن الشرك إذا خالط العبادة أفسدها وأحبط العمل وصار صاحبه من الخالدين في النار. عرفت أن أهم ما عليك معرفة ذلك لعل الله أن يخلصك من هذه الشبكة وهي الشرك بالله الذي قال الله تعالى فيه إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء وذلك بمعرفة أربع قواعد ذكرها الله تعالى في كتابه. خير አሁን ተራ በተራ ምን እያደረጉት ነው? ወደ ቀዋዒዱል አርባዓ ልንገባ መግቢያው ነው ይሄ። ፈኢዛ ዐረፍት ካወክ አነ ሽርክ ሽርክ የተባለው ጉዳይ ኢዛ ኻለጠ በተቀላቀለ ጊዜ አልዒባደተ አምልኮም በተቀላቀለ ጊዜ ሽርክ የተባለው ጉዳይ እኮ አፍሰደሃ ያቺን አምልኮም ከሷ ውጭ ያሉትንም አምልኮች በጠቅላላ ያበላሻቸዋል። ይሄን ደግሞ ካወቅክ አንተ እሺ ወአሕበጠ العمل ስራም በጠቅላላ እንደሚያበላሽ ካወቅ ወሳረ ሳሂቡሁ ሽርክን የፈጸመው ሰው ደግሞ እንደሚሆን من الخالدين ዘውታሪ ከሚሆኑት የት ፊናር እሳት ውስጥ ዘውታሪ ከሚሆኑት ውስጥ እንደሚሆን እኮ ካወቅ አረፍተ በእርግጥ አውቀሃል እኮ አነ አሀመ ማ ዐለይክ ባንተ ላይ በጣም አንገብጋቢ ከሚባለው ጉዳይ እኮ ማዕሪፈቱ ዛሊክ ይህን ጠንቅቀህ ማወቅህ ነው። ምን እንዳትሆን ለአላህ አላህ ይጠብቅህ ዘንድ ወይንም አላህ ያደርግህ ዘንድ አን ዩኸሊሰከ አንተን ነፃ እንዲያወጣ ከምን ሚን ሃዚህ ሸበካ ከዚህ ወጥመድ አላህ እንዲያድንህ ይሄን ጠንቅቀህ ማወቅ አለብህ። ምክንያቱም ሽርክ ማለት ባንዴው አትገባበትም። ልብ በል። አንዳንድ ወንጀሎች ፊት ለፊት ታያቸዋለህ ጥፋት እንዳለባቸው። መጠጥ አሁን ቆይ ሰባት ስጠጣ ነው የምሰክረው ምናምን ይባላል አይባልም። የታየ የተጀረበ ነው በሰዎች ምን መሆኑ መጠጥን የነካ ጠቅላላ እንደሚሰክር፣ ሰክሮ ደግሞ balance አጥቶ ቱቦ ውስጥ እንደሚገባ ምናምን የተጀረበ ነው አይደለም? ሽርክስ ሽርክማ ሲጀምር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አትወዷቸውም ይለዋል። የሚያስደነግጥ ጥያቄ ነው አይደለም? ያስደነግጣል አያስደነግጥም ጥያቄው? ነቢዩን እንወዳለን ብለን አይደል ደፋ ቀና የምንለው? ሽርክ ይዞ ይመጣና ምን ይልሃል? اللهم صل على محمد መገነቢ የሁሉ ቀላቢ ይልህና አንተ እንደዚህ እኮ አይባልም፣ እሳቸው እኮ የሁሉ ቀላቢ አይደሉም፣ ሽርክ አላህ እንደዚህ ብሏል ምናምን ስትል አይኑን በጨው ያጥብና ነብዩን የማይወዱ ሰዎች መጥተዋል ይላል። አንተ ትደነግጣለህ። እውነት እኔ ነብዩን አልወዳቸውም እንዴ ትላለህ። ለምን? እሱን ተመልከተው። እሳቸውን እወዳለሁ ብሎ ምን እንዳረገ አላህ ያልሰጣቸውን ስልጣን ስጥት አደረገና የአላህን ስልጣን ቅምት አደረገ። ትክክለኛ የሰራው ስራ ይሄ ነው አይደለም? የአላህን ስልጣን ቀማው። ለምን? ማብላት ማጠጣት አይደለም የሆኑ ሰዎችን መላውን ኸልቁን አብይ አጠጪ፣ ተንከባካቢ፣ አሳዳጊ፣ ሕያው አድራጊ፣ ገዳይ ማን ነው? አላህ ብቻ ነው አይደል? وما من دابة في الأرض إلا على الله رزقها። በምድር ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን ብሎ አላህ ዘግቶት ሲያበቃ اللهم صل على محمد መገነቢ የሁሉ ቀላቢ። እሺ አማርኛ ነው። አማርኛውም በአማርኛ እንተርጉመው። اللهم صل ማለት የአላህ ሰላም ሰላቱ በእርሶ ላይ ይሁን። ጥሩ። መገነቢ ማለት የነቢ ነገር ይገርማል ማለት ነው። ምኑ ነው የሚገርመው ስትሉ፣ አው ይገርማል እኮ። ምኑ ነው የሚገርመው? የአላህን ስልጣን ቀምተው ለሳቸው ሰጧቸው አይደለ? ምን ሲሉ አንቱ ኖት እኮ የሁሉ ቀላቢ አሉ። አንቱ ኖት እኮ የሁሉ ቀላቢ። እሳቸው ላይ አልበቃቸውም። በዚህ በሐረር የሚመለክ አባድር የሚሉት ግለሰብ ነበር። አባድር ጾም አያሳድር ይላሉ። ሹፍ ከዛ ምን ይለዋል? ወልዮቹ የማይወዱ ሰዎች መጥተዋል፣ ሰለዋት የማይወዱ ሰዎች መጥተዋል ይለዋል። ከመስጂድ ወኩሉ ቢድዓቲን ዶላላ ስትል በዚህኛው በር በኩል ይወጣሉ። ይሄ ንግግር የማን ነው? ንግግሩ የማን ነው? የነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሽርክ ወጥመድ አለው። እንዴት አድርገው እንደሚጠምዱ ሸህ ሁሴን ጅብሪል እኮ የተናገሩት እኮ አንድ መሬት ጠብ አላለም ይለዋል። አንተ ትደነግጣለህ። ያኔ እንዲህ ብለው ነበር ሆነ እኮ ይላሉ። ወጥመዱን አያችሁት? ከዛ ምን ይሆናል ሰው የወልዮቹ ነገር እኮ አይታወቅም። እኛ አንዱ ባለፈው የአብሬት ሼክ ሞተዋል ሲባል አረ እኔ ምንም አልናገርም አለ። ሞተዋል እኮ ሰውየው አልታልራችሁ ሞተዋል ሰውየው። መሞታቸውን ቤተሰብ አውቆ ውርስ ሁሉ ተከፋፍሏል። አረ እኔ አልናገርም አለ። ምኑን ነው የማትናገረው አለ። መርካቶ መጥተዋል የሚል ነገር ሰምቻለሁ ከዚህ በፊት አለ። ሹፍ የሞተ ሰው ድጋሚ ወደዚህ ምድር ይመለሳል? ቢመለስ ማን ይመለስ ነበር? ነቢዩ ሰለላሁ ዐለይሂ ወሰለም። ሰዎች በዚህ ደረጃ ሌላም የሆነ ሰው ተገኝቶ ነበር። ከቤተል ወደ መርካቶ ምን እየሰጡት ሊፍት እየሰጡት ወላሂ አሉኝ አለ። በሽር ነው ሰውየው ስሙ። ቀድተውት ነበረ ሰጥተውኝ ከአንዱ ስልኬ ላይ ጠፋብኝ። የአብሬት ሼክ ልክ አዳራሽ ባስ መያዣው ጋር በሺር ና አሉኝ አለ። የአብሬት ሼክ ማለት ና ብለው አይዞህ ብለው አዋርተው ለቀውኛል አለ። ሹፍ እንግዲህ ሹፍ አሁን ይህ ሰውዬ በወጥመድ ተይዟል አልተያዘም? አንተም እዚህ ወጥመድ ውስጥ እንዳትገባ ጅላጅል ወሬ ውስጥ እንዳትወድቅ በተውሂድ በደንብ መያዝ አለብህ። ተውሂድ ደግሞ የሆነ እንዲህ በግድ እንደ እንግሊዝኛ እንደ ፈረንሳይኛ ምናምን ውጡልኝ ግቡልኝ አይልም። የምንለምነው አላህን ብቻ ነው። የምንፈራው አላህን ብቻ ነው። የምንመካው በአላህ ብቻ ነው። የምንከጅለው አላህን ብቻ ነው። ቀላል ቀላል እንደ ተውሂድ ቀላል አለ? ቆይ እንደ ተውሂድ ቀላል አለ? ስለዚህ የተውሂድ ጉዳይ በጣም ትኩረት ሊሰጠው ይገባል። ለዛ ነው ሼክ ምን ሲሉ ያመጡት ለአላህ አን ዩኸሊሰከ ሚን هذه الشبكة ከዚህ ወጥመድ አላህ ያድንህ ዘንድ። ወህየ ይሄ ወጥመድ እኮ አሽርኩ ቢላህ ባላህ ላይ ማጋራት እኮ ነው። አለዚ ይህ ሽርክ ማለት ቃለ አላሁ ተዓላ ፊህ ሽርክን አስመልክቶ አላህ እንዲህ ብሎ እኮ የተናገረበት ነው። ምን ሲል ኢነላህ አላሁ ስብሓነሁ ወተዓላ ላ የግፊሩ በፍጹም አይምርም አን ዩሽረከ ቢሂ በሱ ላይ እያጋራበትን የሞተ ሰው እንጂ ሽርክ የሰራ ሰው አይማርም ለማለት አይደለም። ሶሃባዎች ሁሉም ማለት በሚቻል ደረጃ የመጀመሪያዎቹ ሽርክ ላይ ነበሩ። ግን አሁን ዱንያ ላይ ያሉ የጀነት ቦታ ተይዞላቸዋል አልተያዘላቸውም? ስለዚህ አያው ምንድነው የሚፈሰረው? ኢነላህ አላሁ ስብሓነሁ ወተዓላ ላ የግፊሩ አን ዩሽረከ ቢሂ በሱ ላይ እያጋሩበት የሞቱ ሰዎችን በፍጹም አይምራቸውም። ወየግፊሩ ይምራል ግን ማዱነ ዛሊከ ከሽርክ በታች ያለውን ወንጀል ሊመን የሻ ለፈለገው ሰው አላህ ይምርለታል። ከባድ አንቀጽ ነው። ምን ይዛቸው ነጥቦች ከሽርክ በታች ተብለው የተጠቀሱት እነማን ናቸው? እነ ዝሙት፣ እነ መጠጥ መጠጣት፣ የወላጅ ሐቅ፣ ሰው መግደል ከባኢር ተብለው የተገለጹ ወንጀሎች አሉ። ከሽርክ በታች ነው የሚጠቀሱት። ሽርክ ግን አቻ ስለሌለው ላ የግፊሩ መማተ አለ ሽርክ፣ በሽርክ ላይ የሞተን ሰው አላህ አይምርም ተባለ። መቼም ቢሆን ከእሳት አይወጣም። የተውሂድ ሰው ሆኖስ ወንጀሉ በዝቶ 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 በዝቶ፣ ወንጀል ማብዛት ምን ብለናል? ኢማን ይቀንሳል ብለናል አይደል? ኢማኑ ወርዳ የጎመን ዘር ፍሬ እንኳን ብታክል፣ ጎመን ዘር አይተን እናውቃለና፣ የሱም ፍሬ እንኳን ብታክል አላህ መጨረሻ ላይ ምን ይላል? ከጀሃነም እስቲ አውጡ ይላል። የመጨረሻ የሚወጡ ሰዎች እነሱ ናቸው። ቀልቡ ውስጥ የጎመን ዘር ፍሬ የምታክል ኢማን ያለው ሰው ይባላል። በምኑ ሰበብ ወጣ? በተውሂዱ ሰበብ። የጎመን ዘር ፍሬ ተውሂድ የሌለው ሰው ኻሊዲነ ፊሃ ዘላለም ዓለሙን እሳት ውስጥ ይኖራል። አንድ ሁለተኛ ወየግፊሩ ማ ዱነ ዛሊከ ሊመን የሻእ ሲል አላህ ከሽርክ በታች ያለውን ሰው ለፈለገው ሰው ይምራል ሲል አላሁ ስብሓነሁ ወተዓላ አይቶ በተውሂዱ ጥንካሬ በመሳሰሉት ነገሮች ወንጀል እንዳለበት እያወቀ በተውሂዱ ሰበብ ጀነት ያስገባዋል። ጥሩ። ሶስተኛ ተውሂድ ኖሮት ነገር ግን ወንጀሉ የሚያስቀጣ ወንጀል ሆነ። የሚቀጣው የምኑ ድረስ ነው? የሰራት ወንጀል ድረስ ይቀጣና በተውሂዱ ሰበብ ምን ይባላል? መሲሩሁ ኢለል ጀና፣ መመለሻው ወዴት ይሆናል? ወደ ጀነት ይሆናል። ወዛሊከ ይህም እኮ የሚሆነው ከነዚህ ወጥመዶች መጠበቅ የሚቻለው ከሽርክ ወጥመዶች ቢማዕሪፈቲ በማወቅ እኮ ነው። አርበዒ አራት ቀዋዒድ አራት መርሆችን በማወቅ እኮ ነው ራስህን ከምን ማጽዳት የምትችለው፣ ከወጥመዶቹ ማውጣት የምትችለው። ዘከረሃ አላህ አላህ የጠቀሳቸው የሆኑ ተዓላ ከፍ ያለው የሆነው አላህ የጠቀሳቸው የሆኑ ፊ ኪታቢህ ቁርአኑ ላይ እኮ በግልጽ ጠቅሷቸዋል። እነማንን? እነዚህን አራቱ ቃኢዳዎች የተባሉትን ማለት ነው። አልቃኢደቱ ልኡላ
القاعدة الأولى
አን ተዕለም አነ الكفار
أن تعلم أن الكفار
الذين قاتلهم
الذين قاتلهم
رسول الله صلى الله عليه وسلم
رسول الله صلى الله عليه وسلم
مقرون بأن الله تعالى
مقرون بأن الله تعالى هو الخالق المدبر وأن ذلك
هو الخالق المدبر وأن ذلك لم يدخلهم في الإسلام.
لم يدخلهم في الإسلام.
والدليل قوله تعالى
والدليل قوله تعالى
قل من يرزقكم من السماء
قل من يرزقكم من السماء والأرض
والأرض أمن يملك السمع والأبصار
أمن يملك السمع والأبصار
ومن يخرج الحي من الميت
ومن يخرج الحي من الميت
ويخرج الميت من الحي
ويخرج الميت من الحي
ومن يدبر الأمر
ومن يدبر الأمر
فسيقولون الله
فسيقولون الله
فقل أفلا تتقون።
فقل أفلا تتقون።
የመጀመሪያው መሰረት ይሄ ነው። እንግዲህ አልቃኢደቱል ኡላ የመጀመሪያው መርሆ መታወቅ ያለበት የሽርክ ወጥመድ ውስጥ ላለመግባት ምን የሚሉ ሰዎች ስላሉ ማለት ነው። እኛ እኮ ወልዮቹን ስንጠራ ወልዮቹ ፈጣሪ ናቸው አላልንም ይሉሃል። ሹፍ፣ ፈጣሪ ላልሆነ ለምን አምልኮ ትሰጣላችሁ ነው የኛ ጥያቄ። አምልኮ ይሰጠው የተባለው ለማን ነው? ሱረቱል በቀራ ላይ የመጀመሪያዋ ትዕዛዝ ምንድናት? ያ አዩሃ ናሱ እናንተ የሰው ልጆች ሆይ اዕቡዱ ረበኩም ፈጣሪያችሁን ጌታችሁን አምልኩት። اዕቡዱ አምልኩ፣ ረበኩም ጌታችሁን። ጌታችን ስንት ነው? አንድ ነው። እሱ ማን ነው? ፈጣሪያችን ነው። ማን ነው? አላህ ነው። ከሱ ውጭ ያለው በጠቅላላ ምንድነው? ፍጡር ነው። ስለዚህ የሽርክ ሰዎች እኛ እኮ ይሄ ዛፍ ይፈጥራል አላልንም፣ ነቢዩ ሰለላሁ ዐለይሂ ወሰለም ይፈጥራሉ አላልንም፣ የቦረናው ሸህ ይፈጥራል አላልንም። ግን ጥያቄያችንን ለአላህ እንዲያዳርሱልን ነው። አላህ ደከመኝ አላለ፣ አዳራሽ እፈልጋለሁ ብሏል አላለ። እንዲያውም በጣም በሚገርም ሁኔታ አላህ ምን አለ? ቁርአን እናንተ ናችሁ ቀኑ ሙሉ ስተሐፍዙት የምትውሉት አይደለ? የስአሉነከ عن الروح ስለ ሩህ ይጠይቁሃል። ከዛ ምን መልስ ሰጠ? ቀጥሎ قل الروح በላቸው ሩህ እኮ ማለት እንደዚህ እንደዚህ ነው። እሺ يسألونك عن المحيض ከዛስ قل هو أذى። يسألونك عن المحيض ማለት ምን ማለት ነው? ስለ ሴት ልጅ የወር አበባ ይጠይቁሃል። ከዛስ قل الأذى قل በል ነው የተባሉት። እሺ ራሱን አስመልክቶ ግን ምን አለ? وإذا سألك عبادي عني ትርጉም ባሪያዎቼ ስለኔ በጠየቁህ ጊዜ። እቺ አንቀጽ መቼ ነው የተነገረችው? ነቢዩ ሰለላሁ ዐለይሂ ወሰለም በረሃ ላይ ባሉበት ሶሃባዎች ምን አሏቸው? ጌታችን ሩቅ ነው ወይ ጮኸን እንጥራው ወይ አሉ። ልትረዳችሁ ሩቅ ነው ወይ እንጩህ ወይ አሉ። የሩቅ አይሰማም ብለህ ከገመትክ ትጮኻለህ አይደል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ወኢዛ ሰአለከ ኢባዲ አኒ አላህ እኮ ብሏል ባሪያዎቼ ስለኔ በጠየቁህ ጊዜ ፈቁል አላለም። ሱብሃንአላህ በላቸው አላለም። ራሱ መልሱን ተናገረ። ፈኢኒ እኔ እኮ ቀሪቡን ቅርብ ነኝ። ምን አይነት ቅርብነት? ሩቅ ነው ወይ እንጩህ ብለው አይደል የነበረው ነው አይደል የነበረው ሰሃባዎች የጠየቁት ጥያቄ እኔ እኮ ቅርብ ነኝ አለ። በምኑ ቅርብ ነው? ኡጂቡ መልስ ሰጣለሁ። ደዕወተ ዳኢ የተጣሪን ጥሪ መልስ ሰጣለሁ። መቼ? ኢዛ ደአኒ በጠራኝ ጊዜ። ሁለተኛ ማስረጃችን ወቃለ ረቡኩም ጌታችሁ እኮ አለ። ኦድኡ ቢሆን ኖሮ ምን ይሆን ነበረ? ለምኑ ነበር አይደል? የሽርክ ሰዎች እቺን አይ ሊል የፈለገው ለወልዮቼ ንገሩ ምናምን እንዳይ ሱብሃንአላህ። አይ አላህ እውነትም አራህማን አራሂም አዛኝ ሩህሩህ ለጢፍ ለባሪያዎቹ በጣም ሩህሩህ ቅርብ የሆነ ምን አለ? ኦድኡኒ እኔን በብቸኝነት ለምኑኝ አለ እንጂ ادعوا أوليائي ادعوا نبيي ادعوا ملائكتي አላለም። ቢሆን ኖሮ ምን ይሆን ነበረ? ጉዳይህን ሄደህ ጅብሪል ሆይ በቃ ለአላህ ስትቀርብ እሱ ፊት አድርስልኝ ምናምን እያልክ ጅብሪል ጋር ነበር የምትሟሟተው። ላ ማይደክመው ማይተኛው ማያንቀላፋው በየቀኑ ስራ ላይ የሆነው ማን ነው? አላህ። ምን አለ? يسأله من في السماوات والأرض ይለምኑታል እኮ ይጠይቁታል እኮ ይማጸኑታል እኮ ማንን? አላህን። የት ያሉት? من في السماوات ሰማይ ቤት ላይ ያሉት እነማን ናቸው? መላኢካዎች። والأرض በምድር ላይ ያሉት እነማን ናቸው? የሰው ልጆችና ጂኖች። ጥሩ። እሱስ ምን አለ ስለ ራሱ? كل يوم በየቀኑ እኮ هو في شأن ስራ ላይ ነው። የጠየቀውን ይሰጣል። ስልጣን ለሚገባው ስልጣን ይሰጣል። ስልጣን ከሚነጠቀው ላይ ስልጣን ይሰጣል። የሚገደለውን ይገላል። ሕያው የሚደረገውን ሕያው ያደርጋል። ፍጥረተ ዓለሙን በጠቅላላ ያስተናብራል። ላ ተእኹዙሁ ሲነቱን ወላ ነውም የምንለው ለዚህ ነው። ማንቀላፋትም ማንጎላጀትም አትይዘውም እኮ አበደን አበደን። ከዚህም አልፎ አይደለም የተፈጠረን ነገር ማስተዳደር፣ ሰባቱን ሰማዮች ሰባቱን ምድሮች በውስጣቸው ያለውን በስድስት ቀን ፈጥሮ ምን አለ? ወማ መሰና ምን ልጉብ ድካም የምትባል እኮ አላገኘችንም አለ። እነዚህን ግዙፍ ግዙፍ ነገሮች ሲፈጥር ድካም ያላገኘው በየቀኑ ያለውን ማስተናበሩም አለ እሱ። ወማ ዛሊከ ዐለላሂ ቢዐዚዝ ይሄ እኮ ለአላህ የሚከብደው ነገር አይደለም። በል እንዲያውም ይሄ ለሱ ገርና ቀላል ነገር ነው። ስለዚህ ወቃለ ረብኩም ጌታችሁ አለ ኡድኡኒ እኔን በቀጥታ ለምኑኝ፣ አስተጂብ ለኩም መልስ እሰጣችኋለሁ። እኔ ብቻ ነኝ መልስ መስጠት የምችለው፣ ከኔ ውጭ ያለ ማንም መልስ መስጠት አይችልም አለ። ስለዚህ ይኸው አምልኮ የሚገባው ለዚህ ለታላቁ ጌታ ረበል ዓለሚን አላህ አርረህማን አርረሂም አልመሊክ አልቁዱስ አሰላም አልሙእሚን አልሙሃይሚን አልጀባር አተዋብ ዙል ጀላሊ ወልኢክራም አልሐይ አልቀዩም አልለጢፍ አልኸቢር እያል እሱ ብቻ ነው አምልኮ የሚገባው። ወሊዛሊከ አን ተዕለም እንድታቅ እኮ ነው አነ ልኩፋር ከሃዲዎች እኮ አለዚ ቃተለሁም የተጋደሏቸው ማን? ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። እሳቸው እኮ የተጋደሏቸው ከሃዲያን እኮ ሙቂሩን የሚያረጋግጡ ነበሩ እኮ። ምንን የሚያረጋግጡ? ቢአን አላህ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ መሆኑን እኮ የሚያረጋግጡ ነበር። ምን መሆኑን? ሁወል ኻሊቅ ፈጣሪ መሆኑን እኮ ያረጋግጡ ነበር። አልሙደብር አስተናባሪ መሆኑንም እኮ የሚያረጋግጡ ነበሩ። ወአነ ዛሊከ አላህ ፈጣሪ አስተናባሪ መሆኑን ማወቃቸው እኮ ለም ዩድኺሉሁም አላስገባቸውም፣ ፊል ኢስላሚ እስልምና ሃይማኖት ውስጥ ግን አላስገባቸውም። ይሄ ስለ ሩቡብያ ነው አይደል? ስለ ሩቡብያ ነው፣ የአላህን ጌትነት ስለማጽደቅ አይደል? አምልኮን ራሱ እንመጣበታለን ወደፊት። በሰላሙ ጊዜ እሱ ላይ ያጋሩ ነበር። ሲቸገሩ ግን ከአላህ ውጭ የሚጠሩት አካል አልነበረም። በችግር ጊዜ አላህን ብቻ መጥራታቸው ራሱ ወደ እስልምና አላስገባቸውም። ለምን? አላህ ማለት ፊ ኩል ዘማን ወመካን ሊመለክ የሚገባው እሱ ብቻ ነው። በችግርህ ጊዜ እሱን ጠርተህ በሰላሙ ጊዜ ከሱ ውጭ ወዳሉ አካሎች ብትሄድ አሁንም ወደ እስልምና አልገባህም። ልክ እዚህ ጋር ፈጣሪና አስተናባሪነቱን ማወቅ ብቻውን ወደ እስልምና እንዳላስገባው ሁሉ ወደሊሉ ወደ እስልምና እኮ ላለመግባታቸው እነማ እና አቡ ጀህል እና አቡ ለሃብ የአላሁ Subhanahu Wa Ta'ala ብቸኛ ፈጣሪነት ብቸኛ አስተናባሪነት ከማወቃቸውም ጋር ወደ እስልምና ላለመግባታቸው እኮ ማስረጃው ቁል በላቸው አንተ ነቢያችን ሆይ መየርዙቁኩም ማን ነው ሲሳይ የሚሰጣችሁ? ሚነስ ሰማኢ ከሰማይ ሲሳይን የሚያወርድላችሁ ማን ነው? የዚህ ማስረጃችን ምንድነው? ወፊ ሰማኢ ሪዝቁኩም ሲሳያችሁ የሚወርደው ከየት ነው? ከሰማይ ነው። ምን በማድረግ? ከዳመና ዝናብን አላህ ያወርዳል። የሞተችውን መሬት ድጋሚ ምን ያደርጋታል? ሕያው ያደርጋታል። ወልአርድ ከሰማይ በወረደው ዝናብ ደግሞ ምድር ምን ትሆናለች? ከሞተች በኋላ አንድ ስንዴ ገበሬ ይወረውራል፣ አንድ ገብስ ገበሬ ይወረውራል። እነዛ ደግሞ ብዙ ስንዴዎች ሆነው ብዙ ገብሶች ሆነው ብዙ አዝርቶች ሆነው ምን ይሆናሉ? ከሞተው መሬት ላይ አላህ ውሃ እያዘነበ ምን ያደርጋል? ያወጣቸዋል። አመ የምሊኩ ሰምዐ ወልአብሳር መስሚያንና መመልከቻን በባለቤትነት ተቆጣጥሮ የሚይዘው ማን ነው? የዚህ ሁሉ ጌታ። ወመን ዩኽሪጁል ሐይ ሕያውን የሚያወጣ ማን ነው? ሚነል መይት ሙታን ከሆነ ነገር ሕያውን የሚያወጣው ማን ነው? ወዩኽሪጁል መይት ሙታንን የሚያወጣ ደግሞ ማን ነው? ሚነል ሐይ ሕያው ከሆነ ነገር የሚያወጣው ማን ነው? ወመን ዩደቢሩል አምር ነገር ዓለሙን በጠቅላላ የሚያስተናብረው ማን ነው? ተጠየቁ። አሁን ሙሽሪኮቹ የነሱ መልስ ምን ሆነ? አንብቡት እስቲ ምን ይላል? አንዱ እኮ አይደለም የሚለው፣ ሁሉም ሙሽሪኮች ምን ይላሉ? ፈሰየቁሉነ ይላሉ እኮ እነሱ አላህ ይሄን ሁሉ ማድረግ የሚችለው አላህ ነው አሉ። ጥሩ አላህ ምን መልስ ሰጣቸው? ፈቁል አንተ ነብያችን ሆይ እስቲ ንገራቸው በላቸው። ምን ይበሏቸው የአላህ መልእክተኛ? አፈላ ተተቁን ታዲያ አላህን አትፈሩትምን? ለምንድን ነው አላህን ፍሩ የተባሉት? እንመለስ ወደ ሱረቱል በቀራ የመጀመሪያው ትእዛዝ ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። يا أيها الناس እናንተ የሰው ልጆች ሆይ በጠቅላላ اعبدوا አምልኩ ربكم ጌታችሁን። ማን ነው እሱ? الذي خلقكم እሱ እናንተን የፈጠረ والذين من قبلكم ከናንተ በፊት የነበሩትንም የፈጠረ لعلكم تتقون ትፈሩት እሱን በብቸኝነት ታመልኩት ዘንድ። እዚህ ጋር አላህን መፍራት በምንድን ነው የመጣው? አላህን በብቸኝነት በማምለክ ነው የመጣው። ለምን አያው ሲጀምር اعبدوا ብሎ ነው አይደለም? ስለዚህ ተተቁን የምትፈሰረው በምን ተብላ ነው? አተቅዋ የጂ ቢማዕና አልኢባዳ ለአላህ ብቻ አምልኳችሁን ስጡ። እሺ ራሱ ስለ ራሱ ሊገልጽ ነው። አለዚ እሱ አላህ እኮ ጀዐለ ለኩሙል አርደ ፊራሸን ምድር ምን አደረገላችሁ? ፍራሽ አደረጋት። ወሰማአ ሰማይን ደግሞ አደረጋት፣ ቢናአ ጣራ አደረጋት። ወአንዘለ ሚነ ሰማእ ከዳመና ደግሞ አወረደ ምንን? ማአን ውሃን አወረደ። ፈአኽረጀ ቢሂ በዚህ በዝናቡ በወረደው ደግሞ አወጣ ሚነ ሰመራቲ ከፍራፍሬ ከቡቃያ በኩል ሪዝቀን ለኩም እናንተ የምትበሉትን አወጣላችሁ። ከዛ አላህ ምን አለ? ፈላ ተጅአሉ አለ። ይሄ ወደዚህ አያ እናገናኘዋለን። ፈቁል በላቸው አፈላ ተተቁን ታዲያ አላህን አትፈሩም? ይሄን ሁሉ ያደረገላችሁ ከላይ ያለውን አላህ ሆኖ ሳለ በብቸኝነት ለምንድነው ከሱ ውጭ ያለው አካላትን የምታመልኩት ነው አይደለ? ፈላ ተጅአሉ አለ አላህ አታድርጉ ሊላሂ ለአላህ አንዳደን ቢጤ አታድርጉለት፣ ቢጤ የለውምና። ቢጤ ማለት ልክ ለአላህ አምልኮ እንደሚገባው ከአላህ ውጭ ላሉ አካላትም አምልኮ ከሰጠህ ምን አደረካቸው? አላህና ከአላህ ውጭ ያሉትን እኩል አረካቸው አላረካቸው? አላህ ምን አለ? ፈላ ተጅአሉ አታድርጉ፣ ሊላሂ ለአላህ፣ አንዳደን ቢጤን አታድርጉለት፣ ወአንቱም እናንተ ተዕለሙን እያወቃችሁ። ምንን እያወቃችሁ? ምድርን ፍራሽ ያደረገው፣ እናንተን የፈጠራችሁ፣ ሰማይን ጣራ ያደረገው፣ ዝናብን የሚያወርድላችሁ፣ ቡቃያን የሚያወልቅላችሁ፣ ዓለምን በብቸኝነት የሚያስተናብረው እሱ ብቻ ሆኖ ሳለ ለምንድነው ከሱ ውጭ ያሉ ምንም ማድረግ ማይችሉትን የምታመልኩት? ስለዚህ የመጀመሪያው መሰረት ከአላህ ውጭ ፈጣሪ የለም ማለት ብቻውን ወደ እስልምና አያስገባም። ወደ እስልምና ይገባ ዘንድ አንድ ሰው ከአላህ ውጭ ፈጣሪ የለም እንደሚለው ከአላህ ውጭም አምልኮ የሚገባው አንድም አካል የለም ማለት መቻል አለበት። በአንዲት አንቀጽ እንጨርሳለን። ሰዎች ጀሀነም ውስጥ ገብተው አላህ እኛንም ዝርያዎቻችንንም ከእሳት ይጠብቀንና ምን ይላሉ? ተላሂ إن كنا لفي ضلال مبين إذ نسويكم برب العالمين። ትርጉም ተላሂ በአላህ ይሁንብን ብለው ይምላሉ። ወላሂ እንደማለት ነው። إن كنا እኛ እኮ ነበርን፣ لفي ضلال مبين ግልጽ ጥመት ውስጥ እኮ ነበር። إذ نسويكم እናንተን እኩል ባደረግን ጊዜ እነማንን ነው? ከአላህ ውጭ የሚያመልኳቸው። برب العالمين ከዓለማቱ ጌታ እኩል ባረግናችሁ ጊዜ። ምክንያቱም ከዓለማቱ ጌታ እኩል በአምልኮም ይሁን በመፍጠርም ይሁን አሉ በሚባሉ ነገሮች እኩል ሊሆን የሚችል የለምና። ከዚህ ራሱ ምን እንይዛለን? ሽርክ የተባለው ጉዳይ ብቸኛው ፈጣሪ የተነጠለበትን አምልኮ ከሱ ውጭ ላሉ አካላት ወስዶ መስጠት ስለሆነ ማለት ነው። ኢንሻአላሁ ተዓላ ነገ አልቃኢደቱ ثانيቱ ከሚለው እናነሳለን። የዛሬ ደርሳችንን በዚህ ጨርሰናል። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።